ለምን አሜንዬ፣ ለምን ነው ቁርስሽን የማትበይው? ወይኔ ማር፣ እና ታዲያ ብሊ የኔ ማር። ትምህርት ቤትም አትሄጂም? የኔ ማር፣ እንደዚህማ አትበሳጪ። እርር ነው ያልሽው?
አንድ ጽንስ በ6 ወሩ የእናቱ ሆድ እያለ ብሔር አለው፣ አሁን ባለው የኢትዮጵያ የፖለቲካ ሰማይ ስር። ስለሆነም ከእናቱ ሆድ ቀደው ወጥተው ይጥሉታል። የምንወዳቸው በሬዎቻችን ጃሪና ጀንበር፣ ጃሪና ኮሎ የአማራ ስለሆኑ ብቻ ብሔር አላቸው። ስለሆነም ገድለው ይጥሏቸዋል። እየገደሉ እየጣሏቸው ነው። ስጋቸውን ይበላሉ፣ የተረፈውን ለጅብ ይወረውራሉ። በዓለም ታሪክ ታይቶ በማይታወቅ ሁኔታና አኳኋን አማራ ከሚወዳቸው በሬዎቹ ጋር ስጋው እኩል እየተበላ ነው ያለው። ይህን መዓት፣ ይህን ጉድ፣ ይህን ዘመነ ፍዳ ልናስወግደው የምንችለው እንደዚህ በመሰባሰብ፣ እንደዚህ በመደራጀት፣ እንደዚህ በመሰልጠን፣ እንደዚህ በመታጠቅና ራሳችን ሁሌም ዝግጁ አድርጎ መቀመጥ ብቻ ነው። ካለዛ ያጠፉናል። አዲስ አበባ ላይ በዚህ ቅጽበት ምን እየተደረገ እንዳለ ብትሰሙ ጨርቃችሁን ልጥሉ ትችላላችሁ። ጓደኛዬ ማስረሻ ሲል ነበር፣ ለውጥ ገና ነው፣ የለም፣ ትግሉም ገና አልተጀመረም። ገና እንዳትሸወዱ። በአራት አቅጣጫ ከበባ ውስጥ ነን። እኛ አማራዎች ነን፣ ኢትዮጵያ እንወዳለን።
የአማራ ፖሊስ በተለያዩ ወንጀሎች ስፈልገው ነበር ያለውን ዘመነ ካሴን መያዙን ገለጸ። የአማራ ክልል ፖሊስ በተለያዩ ወንጀሎች ተጠርጥሮ ሲፈልገው እንደቆየ የገለጸው ዘመነ ካሴን በቁጥጥር ስር መዋሉን ገልጿል። ዘመነ ካሴ ክልሉ ከጥቂት ወራት በፊት ሕግ የማስከበር ዘመቻ ያለውን ባካሄደበትና በሺዎች የሚቆጠሩ ሕገወጥ ታጣቂዎችን በቁጥጥር ስር በዋለበት ጊዜም ከሚፈለጉት ሰዎች መካከል አንዱ ነበር። የአማራ ክልል ፖሊስ ኮሚሽን እንዳለው ዘመነ ካሴን በተለያዩ ወንጀሎች ሲፈልገው እንደነበረና ከወራት በኋላ በክልሉ ዋና ከተማ ባህር ዳር ውስጥ እንደያዘው ገልጿል። ዘመነ ካሴ በአማራ ክልል በጎጃም አካባቢ የሚንቀሳቀሰውና ራሱን የአማራ ሕዝባዊ ፋኖ በማለት የሚጠራው ቡድን ሰብሳቢ እንደሆነም ይታወቃል። ፖሊስ እንዳለው ዘመነ ካሴ የተያዘው በባህር ዳር ከተማ ቀበሌ 03 ውስጥ በአንድ ግለሰብ መኖሪያ ቤት ተደብቆ እንዳለ ከህብረተሰቡ ባገኘው ጥቆማ መሰረት ነው። የአማራ ፖሊስ ኮሚሽን የወንጀል ምርመራ ክፍል ምክትል ኃላፊ ኮማንደር ክንዱ ወንዴ እንዳሉት ዘመነ በተያዘበት ጊዜ ከ500 ሺህ ብር በላይ መያዙንና ሌሎች ምርመራና ፍተሻ እየተከናወነ መሆኑን አመልክተዋል። የአማራ ክልል ባለፈው ዓመት ግንቦት ላይ አካሄድኩት ባለው ሕግ የማስከበር ዘመቻ ከ4000 በላይ ተጠርጣሪዎች በቁጥጥር ስር መዋሉን የክልሉ የሰላምና ጸጥታ ቢሮ ማስታወቁም ይታወሳል። በዚህ ወቅት ዘመነ ካሴን ጨምሮ ሌሎች በፋኖ ቡድን አባልነት የሚታወቁና ሌሎች የታጣቂ ቡድን አባላት በጸጥታ ኃይሎች ሲፈለጉ እንደነበር ተነግሯል። በዚህም ዘመነ ካሴ እስከ ዛሬ ድረስ ያለበት ሳይታወቅ ቆይቶ ነበር። በሕግ ማስከበር ዘመቻው በቁጥጥር ስር የዋሉት አጠቃላይ ተጠርጣሪዎች ብዛት 4552 እንደሆነና ከእነዚህ ውስጥ 210 የሚሆኑት በነፍስ ማጥፋት ወንጀል ምርመራ ተጣርቶባቸው የተከሰሱና በሕግ ጥላ ስር ማድረግ ሳይቻል የቆዩ መሆናቸው ተገልጾ ነበር። የትግራይ ኃይሎች ከተለያዩ የአማራ ክልል አካባቢዎች ከወጡ በኋላ በተለያዩ ቡድኖች የተደራጁ ኢመደበኛ ታጣቂ ቡድኖች በክልል ውስጥ የደህንነት ስጋት መፍጠራቸውን የገለጸው መስተዳድሩ ሕግና ስርዓት ለማስከበር እርምጃ መውሰዱን አሳውቋል። በዚህም ትክክለኛውን የፋኖን ስም የማይወክሉ በፋኖ ስም ተደራጅተው በሕዝብ ላይ የተለያዩ ሕገወጥ ድርጊት የሚፈጽሙ ቡድኖችን መንግስት እንደማይታገስ አሳውቆ የመሳሪያ ምዝገባ ማካሄዱም ይታወሳል። በወቅቱ የክልሉ ሰላምና ጸጥታ ቢሮ ኃላፊ የነበሩት ደሳለኝ ጣሰው እንደተናገሩት የመንግስትን የማድረግ አቅምና የሕግ የበላይነትን በመፈታተን በክልሉ ስርዓት አልበኝነት እንዲነግስ አድርገዋልም ብለዋል።
ማን ነው የበላይ ዘለቀ ልጅ ስለ ኢትዮጵያዊነት ደፍሮ የማስተማር የሞራል ልዕልና ያለው? ማን ነው የንጉሥ ሚካኤልን፣ የመይሳው ካሳን፣ የእምዬ ምኒልክ ልጅ ስለ ኢትዮጵያዊነት ደፍሮ የመስበክ ሞራል ያለው?
እንደ ቴዎድሮስ ያለን፣ እንደ በላይ ያለን፣
አይደለሁም። ቀርቦ የሚያቀኝ ሰው ያውቀዋል። በጣም ሰላማዊ፣ መሳቅ መጫወት መወድ ልጅ ነኝ። ግን ሲነኩኝ አልወድም። ምክንያቱም
ፋኖነት ይለምልም።